ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
ጤና ይስጥልን አድማጮች፣ እንደምን አላችሁ? ፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1ን እያደመጣችሁ ትገኛላችሁ። ንቃተ ህግ የተሰኘው ዝግጅታችን ጀምሯል። ንቃተ ህግ ዝግጅታችን ከኢፌዴሪ ፍትህ ሚኒስቴር ጋር በመተባበር የምናቀርብላችሁ ሲሆን የተለያዩ ህግ ነክ ጉዳዮችንም ወደ እናንተ እናደርሳለን። በዛሬው የንቃተ ህግ ዝግጅታችንም የተለያዩ ርዕሰ ጉዳዮችን አሰናድተንላችኋል። የመጀመሪያው ጉዳያችን የሚሆነው ሀሰተኛ ገንዘብን ማዘጋጀት፣ መገልገልና የሚያስከትለውን የህግ ተጠያቂነት ሲሆን ሌላኛው ርዕሰ ጉዳያችን ደግሞ የወንጀል ህግ ዓላማ፣ መርህና ግብን በተመለከተ ይሆናል። እነዚህ ጉዳዮችን በተመለከተ ከፍትህ ሚኒስቴር የመጡ ባለሙያዎች ትንታኔ የሚሰጡበት ይሆናል። ዝግጅቱን አሰናድቶ የሚያቀርብላችሁ ቢኒያም አስናቀ ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በመጀመሪያው ዝግጅታችን ሀሰተኛ ገንዘብ ማዘጋጀት፣ መገልገልና የሚያስከትለው ተጠያቂነት ምንድን ነው የሚለውን ዝግጅት ትሰማላችሁ። ተከታተሉን።
በአንድ ሀገር ወይም ማህበረሰብ ውስጥ ለሸቀጥ፣ ለአገልግሎት መግዣ እንዲሁም ዕዳን ለመክፈል የሚያገለግለው ገንዘብ ነው። ዜጎችም በሀገራቸው ገንዘብ የመገበያየት፣ ዋጋ የመስጠት እንዲሁም የሀብት መጠናቸውን በካሽም ሆነ በቁሳቁስ ለማሳደግ ይጠቀሙበታል። ነገር ግን የሰው ልጆች ካላቸው የግል ፍላጎትና ያላግባብ ለመበልጸግ በማሰብ ህጋዊ ከሆነው የገንዘብ ኖቶች ወይም አይነቶች ጋር በማመሳሰል አሊያም በሌላ ማጭበርበሪያ መንገድ በመጠቀም ከተቀመጠላቸው የህግ አሰራር ውጭ ሆነው ለወንጀል ሲዳረጉ ይስተዋላል። በውይይታችን ወቅት ማብራሪያ የሰጡን በኢፌዴሪ ፍትህ ሚኒስቴር ረዳት ጠቅላይ አቃቢ ህግ የሆኑት አቶ ተክለ ልብሰ ወርቅ በበኩላቸው የገንዘብን ምንነትና ሰዎች በሐሰተኛ መንገድ ገንዘብን ማዘጋጀት፣ ማሰራጨትና መገልገል በወንጀል ህጉ እንዴት ይታያል ብለን ለጠየቅናቸው ጥያቄ ቀጣዩን ብለዋል።
ገንዘብ የሚለውን ቃል በተለያዩ መዝገበ ቃላት ትርጉም የተሰጠው ሲሆን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎች እና ስነ ልሳን ጥናትና ምርምር ማዕከል ባዘጋጀው መዝገበ ቃላት ገንዘብ ማለት በመግዛትና በመሸጥ ሂደት ውስጥ በገዥና በሻጭ መካከል ተቀባይነት ያለው፣ ለመገበያያ የሚያገለግል፣ ከብር፣ ከመዳብና ከወርቅ ከመሳሰሉት የሚሰራ፣ እንዲሁም የተወሰነ ልኩ ከላዩ ላይ የታተመበት የሳንቲም ወይም የብር ኖት ነው በማለት ገልጾት እናገኛለን። ሐሰተኛ ገንዘብ ማለት በኢፌዴሪ የወንጀል ሕግ ሐሰተኛ ገንዘብን አስመልክቶ ከተደነገጉ የወንጀል ድንጋጌዎች ሐሰተኛ ገንዘብ ማለት ሕጋዊ የመገበያያ ገንዘብ ይሆን ዘንድ ለማተም ወይም ለመቅረጽ፣ ለማሰራት፣ ለማሳተም ስልጣን ባለው አካል ታትመው የወጡትን በማስመሰል የሚሰራ፣ ሕጋዊውን ገንዘብ አስመስሎ የሚሰራ ገንዘብ ነው ማለት ይቻላል። በላይ ግደይ የተባሉ ጸሐፊ ኢትዮጵያ ገንዘብ ባንክና መድን በሚል በ1994 ዓመተ ምህረት አሳትመው ባወጡት መጽሐፋቸው ሐሰተኛ ገንዘብ ማለት ሕጋዊ ገንዘብ በማስመሰል በድብቅ አዘጋጅቶ ማሰራጨት ነው ብለዋል።
ገንዘብን በሐሰተኛ መንገድ የሚያዘጋጁ፣ የሚያሰራጩና የሚገለገሉ ዜጎችን በተለያዩ ጊዜና ሰዓቶች መኖራቸውን አስታውሰው ገንዘብን የማተም፣ የማሰራጨትና የማስተዳደር መብት የተሰጠው ብሔራዊ ባንክ በመሆኑ ዜጎች ጥንቃቄ ሊያደርጉ እንደሚገባ ተነስቷል።
እዚህ ላይ መታየት ያለበት ማን ይሰራል፣ ገንዘብም ማን ነው የሚሰራው? በመንግስት የተወከለ ስልጣን የተሰጠው አካል ነው ማለት ነው። ለምሳሌ በእኛ ሀገር ሁኔታ ብሔራዊ ባንክ ገንዘብን ቀርጾና አትሞ የሚያሰራጭ ብቸኛ ማዕከላዊ ባንክ ነው። ባንኩ ከሚያሰራጨው ውጪ በተለያዩ ሀገሮች የሚታተሙ ገንዘቦች ስልጣን የሌለው አካል የሚታተሙት ሁሉ ሐሰተኛ ገንዘብ ናቸው ማለት ይቻላል። ሐሰተኛ ገንዘብ ማዘጋጀትና ማዘዋወር በሀገር ኢኮኖሚ ብሎም በሰዎች መብትና ጥቅም ላይ የሚፈጸም የወንጀል ተግባር ነው። ከዚህ በመነሳትም ሕጋዊ ከሆኑ የገንዘብ ኖቶች ጋር ተመሳስለው የሚሰሩ ሀሰተኛ ገንዘቦች አንደኛ የኑሮ ውድነትን ወይም inflation ግሽበት የምንለውን ያስከትላል። ሁለተኛ ደግሞ በመግባቢያ ገንዘቦች ላይ ህብረተሰቡ ያለውን አመኔታ ይሸረሽራል። ጤናማ የሆነውን የገበያ ስርዓት ላይም ጉዳት ያስከትላል። በሌላ በኩል ደግሞ ህገወጥ የሆነ የሀብት ክምችት እንዲኖር በማድረግ ጤናማ የሆነው የገበያ ስርዓት የመንቀሳቀስን ሁኔታ የሚገድብ ሆኖ የሚገኝ ሲሆን እየባሰ ሲሄድም የኢኮኖሚ ውድቀት የሚያስከትል ሆኖ እናገኘዋለን ማለት ነው።
የሕግ ባለሙያው እንዳሉትም ሐሰተኛ ገንዘብን ማዘጋጀት፣ ማሰራጨትና መገልገል በወንጀል ሕጉ ተጠያቂነት ያላቸው መሆኑን ጠቅሰው የወንጀሉ ክብደትና ቅለት ደግሞ ባላቸው ተሳትፎ ይወሰናል ይላሉ።
ከተጠያቂነት አንጻር ስናየው የየራሳቸው ተቀምጧል። ለምሳሌ ማዘጋጀት የራሱ፣ እንዲሁም ደግሞ መያዝ ሁሉ ሳይቀር በእምነት ተቀብሎ ማስቀመጥ ሁሉ ሳይቀር መስጠት፣ በስጦታ መስጠትም መሸጥም ሁሉ የየራሳቸው የተቀመጠ ሲሆን ይህም በኢፌዴሪ የወንጀል ሕግ ከአንቀጽ 356 እስከ አንቀጽ 362 ባሉት ድንጋጌዎች ስር አስቀጭ የሆኑ ድርጊቶችና የሚያስቀጡት ቅጣት በአንድ ላይ ተደንግጎ የምናገኘው ይሆናል።
በሀገራችን ገንዘብን የማተም፣ የማሰራጨትና የማስተዳደር ስልጣን የተሰጠው ብሔራዊ ባንክ ሲሆን ግለሰቦች በገበያ ስርዓቱ ላይ ተጽዕኖ እንዳያሳድሩ የቁጥጥር ስርዓቱን ማጠናከር አስፈላጊ መሆኑ ተጠቅሷል።
በዋናነት በሀገራችን በኢትዮጵያ ህጋዊ ገንዘብን የማቅረቡ፣ የማሳተሙ፣ የማስቀረጹ፣ የማሰራጨቱ ስልጣን የብሔራዊ ባንክ መሆኑን በአዋጅ የብሔራዊ ባንክን ማቋቋሚያ አዋጅ 591 አንቀጽ 5 ንዑስ ቁጥር 1ን መመልከት ይቻላል። በዚህ መሰረት የብሔራዊ ባንክ ብቸኛ ስልጣን ነው፣ የተሰጠው ስልጣን ለሱ ነው። ስለዚህ በሱ መሰረት ለባንኮች ህግና ስርዓትን አውጥቶ መመሪያ እየወጣለት በዚያ መልከት በመሄድ እንደገናም ደግሞ በማዘጋጀትም ይሁን በማዘዋወርም ይሁን በመያዝም ይሁን ከሀገር በማስገባት ወይም በማስወጣት ይሁን አስመስሎ በመስራት ወይም ዋጋቸውን በመጨመር በመቀነስ በተለያዩ ሁሉ ያሉት የተደነገጉ እነዚህን ወንጀሎች በመከላከል ብሔራዊ ባንክ ብቻ ሳይሆን ህብረተሰቡ እንደዚህ አይነት ወንጀሎች ራሱን ጠብቆ ሌላዎችም ለፍትህ አካላት ተባባሪ በመሆን በመስራት መቆጣጠር የሚቻልበት ሁኔታ ይኖራል።
ዜጎች የተለያዩ የኢኮኖሚ ጥቅሞችን ያለ አግባብ ለማግኘት በማሰብ ወንጀል ሊፈጽሙ ይችላሉ። ሐሰተኛ ገንዘብን ማዘጋጀትና መገልገል ደግሞ አንዱ እንደ ማሳያ የተነሳ ሲሆን፣ ነገር ግን ወንጀል ፈጽመው የሚገኙ ዜጎች ላይ የሚፈረድባቸው ፍርድ በእድሜያቸውና በስነ ልቦናቸው ላይ የሚያስከትለውን ጫና ቀድሞ በማሰብ ራሳቸውን መቆጠብ እንደሚገባቸው ከባለሙያዎች የተነሳ ነጥብ ነው።
ከቀላል እስራት ጀምሮ እስከ 15 ዓመት ነው የሚያስቀጣው። 15 ዓመት ማለት አንድ ሰው የሚሰራበትን እድሜ እንግዲህ 60 ነው የጡረታ እድሜ በአማካኝ። ስለዚህ የ60 አንድ አራተኛ ነው ማለት ነው። አንድ አራተኛውም በእስር ያሳለፈ ሰው ኑሮ ምን አይነት እንደሚሆን ሰርተ ሰው ልጅ ከእድሜው ቀነሰ ማለት ነውና እንደውም ጽኑ እስራት ነው የሚያስቀጣው። ማንም ሰው በኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ለማዘዋወር በማሰብ ህጋዊ ፈቃድ ሳይኖረው የሰራ ከሆነ በ5 ዓመት የማያንስ ጽኑ እስራት ይቀጣል። ይህ እንግዲህ መስራቱ ነው ማለት ነው። ማዘጋጀት ማለት ለአድማጮቻችንም ግልጽ እንዲሆን ሐሰተኛ ገንዘብ የሰራ ሰው በ5 ዓመት በማያንስ ጽኑ እስራት እንደሚቀጣ በኢፌዴሪ ወንጀል ሕግ አንቀጽ 356 ላይ ተደንግጎ እናገኘዋለን። በሌላ በኩል ደግሞ ይሄ እንግዲህ ያለ ፈቃድ የሰራ ከሆነ መስራትን አስመልክቶ ነው። ይህንን እንግዲህ መስራቱን ብቻ አይደለም ማዘዋወሩ አለ። ማዘዋወሩንም ደግሞ መከላከል ተገቢ በመሆኑ ሕጋችን የመገበያያ ገንዘቦችን በመስራት የተሰማሩ ግለሰቦችን በወንጀል ተጠያቂ ከማድረግ ጎን ለጎን የሚያዘዋውሩትንም ተጠያቂ ማድረጉ አስፈላጊ ሆኖ በመገኘቱ በሕጋችን ላይ ተደንግጓል። ለምሳሌ ማንኛውም ሰው ሕጋዊ መገበያያ የሆኑትን ገንዘቦች ከእርግጠኛ ዋጋቸው በላይ በሆነ መንገድ በመጨመር፣ ቀለማቸው በመለወጥ፣ በተለያዩ ነገሮች ወደ ሐሰተኛነት የለወጣቸው እንደሆነ በኢፌዴሪ ወንጀል ሕግ አንቀጽ 357 መሰረት ከ15 ዓመት በማይበልጥ ጽኑ እስራት እንደሚቀጣ ተደንግጓል። በሌላ በኩል ከመደበኛ ዋጋው ወይም መጠኑ ወይም ልኩ ያንን ያሳነሰ ሰው እንዲሁ በወንጀል የሚጠየቅ መሆኑ በኢፌዴሪ የወንጀል ሕግ አንቀጽ 358 ስር ያዘዋወረ እንደሆነ በሀገር ውስጥ በውጭ ሀገር እነዚህን ያደረገ እንደሆነ 10 ዓመት ይቀጣል ማለት ነው። ስለዚህ ሐሰተኛ የመገበያያ ገንዘቦችን በማዘዋወር ተግባርም የተሰማሩት በወንጀል ተጠያቂነት በሚመለከት በኢፌዴሪ የወንጀል ሕግ 359 ላይ ተደንግጎ እናገኛለን። ይህም የሚሆነው ገንዘቡን ራሱ እንዲገለገል ወይም ለሌላ ሰው እንዲገለገልበት ከሀገር ያስወጣ፣ የያዘ፣ ያስቀመጠ ወይም ያቀረበ እንደሆነ ከ15 ዓመት በማይበልጥ ጽኑ እስራት የሚቀጣ ይሆናል በማለት ደንግጓል።
ግለሰቦች በማወቅም ሆነ ባለማወቅ ወንጀል ሊፈጽሙ እንደሚችሉ ባለሙያው አንስተው ሐሰተኛ ገንዘብንም በአደራ የሰጠ፣ የተቀበለ እንዲሁም ያስቀመጠ ግለሰብ ባለማወቁ ከተጠያቂነት የማይድን በመሆኑ ጥንቃቄ ማድረጉ የተሻለ ስለመሆኑ አስጠንቅቀዋል።
ሌላው በኢፌዴሪ ወንጀል ሕግ አንቀጽ 361 ለ መሰረት ሐሰተኛ ወይም ወደ ሐሰት የተቀየረውን ገንዘብ ያዘዋወረ እንደሆነ በቀላል እስራት ይቀጣል። ሁሉም እንግዲህ ከቀላል እስራት እስከ 10 ዓመት እስራት የሚያስቀጡ ናቸው። በተለይ በዋናነት ግን ደግሞ እዚህ ላይ ሊታይ የሚገባው በኢፌዴሪ የወንጀል ሕግ አንቀጽ 369 መሰረት ወንጀል ፈጻሚው የማታለል ሀሳብ ሳይኖረው እነዚህን ገንዘቦች በማስመሰል በመስራት በማሳየነት መልኩ እንዲዘዋወሩ በማስታወቂያ አስመስሎ ማውጣት ድርጊቱን የማሳሳት አደጋ የሚፈጥር ለመፍጠር የሚችል ከሆነ እንዲሁ እነዚሁን መስለው የተሰሩትን ገንዘቦች ወደ ሀገር ማስገባት፣ ከሀገር ማስወጣት፣ ባደራ መቀበል ቢሆን ሐሰተኛ ሰነድን ባደራ ተቀብሎ መያዝም የሚያስጠይቅ መሆኑን ለሽያጭም በስጦታም በማቅረብ እንዲዘዋወሩ ማድረግ ከላይ እንደጠቀስነው በአንቀጹ 369 መሰረት የወንጀል ክፍል ሀሳቡ በመቀጮ ወይም ከ3 ወር በማይበልጥ ቀላል እስራት ያስቀጣል ማለት ነው። በአጠቃላይ ህብረተሰባችን ከእንደዚህ አይነት ወንጀል ድርጊት ሊጠበቅ ይገባል። የገንዘብ ኖቶች ትልቅ ዋጋ ያሰጣቸው የተሰሩበት ዋጋ ወረቀት ወይም የተሰሩበት ነገር ውድነት ሳይሆን ወይም ደግሞ በላያቸው ላይ የተጻፉ ምልክቶች ሳይሆኑ የህብረተሰቡ ላይ ያለው ቅቡልነት ነው፣ በመቀበሉ ነው። ስለዚህ የገንዘብ ኖቶችን እንደ መገበያያ ወይም medium of exchange በማገልገል በአንድ ሀገር የኢኮኖሚ እድገት ላይ አዎንታዊ ሚና እንዲጫወት ማድረግ ይገባል። ሌላው የወንጀል ድርጊቶችን በመከላከል ረገድ ህጋዊ ገንዘቦችን ጤናማ ዝውውር ማረጋገጥ እጅግ አስፈላጊ ለነገ የማይባል ተግባር መሆኑን ልንገነዘብ ይገባል። ስለሆነም ማንኛውም ሰው ኖቶች ላይ ከሚፈጸሙ ወንጀሎች ራሱን መጠበቅ አለበት። ይህ ነገር ተጠብቆ ሳይገኝ ወንጀል የተፈጸመ ከሆነ ከላይ ባየናቸውና በሌሎችም ህጎች በወንጀል የሚያስጠይቅ መሆኑን ልናውቅ ይገባል ማለት ነው።
አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1ን እያደመጣችሁ ነው። በቀጣይ ደግሞ የወንጀል ሕግ መርህ ዓላማና ግብን በተመለከተ ባለሙያ ማብራሪያ ይሰጥበታል። አሁንም አብሮነታችሁ አይለየን።
አመሰግናለሁ። እጹብ ደጀኔ እባላለሁ። በፍትህ ሚኒስቴር ንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ረዳት ጠቅላይ አቃቢ ህግ ነኝ።
በዛሬው ርዕሰ ጉዳያችን እንግዲህ የምንወያየው የወንጀል ሕግ መርሆች እንዲሁም ዓላማና ግብ በሚል ርዕሰ ጉዳይ ነው የምንወያየው። መጀመሪያ ወንጀል ማለት ምንድን ነው ከሚለው ሀሳብ ብንነሳ።
ወንጀል ምንድን ነው የሚለውን ማወቅ እና ማስገንዘብ ጠቃሚ ነው። እንግዲህ ወንጀል ማለት ምንድን ነው? በህግ አስቀጭነቱ የተደነገገ ድርጊትን በማድረግ ወይም ደግሞ ባለማድረግ፣ አድርግ የተባለን ነገር ባለማድረግ የህግ ተጠያቂነትና ቅጣትን የሚያስከትል ድርጊት ነው። ይህ ህግ እንግዲህ በተለያዩ ህጎች ውስጥ ተቀምጦ ይኖራል። ዝርዝር ነገሮችን በማስቀመጥ ይህን ይህን ድርጊት ብታደርግ ትቀጣለህ፣ እነዚህ እነዚህን ድርጊቶች ደግሞ ባታደርግ ትቀጣለህ ተብሎ ከነ ዝርዝር ከነ ቅጣቶቹ በህግ ላይ የሚቀመጥ የመንግስት ወይም ደግሞ public law አይነት ነው። እንግዲህ የወንጀል ህግ በተለያዩ ህጎች ውስጥ ተካቶ ይገኛል። ለምሳሌ በሀገራችን በኢፌዴሪ የወንጀል ህግ የተለያዩ ወንጀሎች በዝርዝር ተቀምጧል። ከዛም ውጪ ደግሞ የተለያዩ ድርጊቶችን አስቀጭነታቸውን ወንጀል መሆናቸውን የሚያስቀምጡ የተለያዩ ልዩ ልዩ አዋጆች አሉ። በነዛ አዋጆች ውስጥ የተቀመጡ ወንጀሎች የወንጀል ኃላፊነት እንደሚያስከትሉና ቅጣት እንደሚያስከትሉ ከተቀመጡ ወንጀል ተብለው ቅጣት ይቀመጥባቸዋል ማለት ነው።
መልካም። የወንጀል ሕግ መርሆች የምንላቸውስ ምንድን ናቸው? የወንጀል ሕግ መርህ አለው?
እንግዲህ መርህ ማለት ምንድን ነው የሚለውን ስናይ በመጀመሪያ መርህ ማለት ለአንድ ነገር መሰረት የሆነ ነገር ነው። ወንጀልን ህግ ለማስፈጸም ሆነ ተግባራዊ ለማድረግ መርህ ላይ መሰረት ማድረግ አለብን። መርህ ደግሞ የዛን ነገር መሰረት ዋና ነገር ይሆንና ያ መርህ ካልተጠበቀ ግን የወንጀል ህግ ዓላማችንን ማሳካት አንችልም። ስለዚህ ህጎች ሲወጡም ሆነ ሲፈጸሙም ሆነ ሲተረጎሙ እነዛ መርሆች ላይ መሰረት አድርገው ይሆናል ማለት ነው። እንግዲህ መርሆች ለህግ በአጠቃላይ ያሉ ቢሆንም በዛሬው ግን የምናየው የወንጀል ህግ መርሆች ምንድን ናቸው የሚለውን ነው። እንግዲህ የወንጀል ህግ መርሆች ወንጀል ህጋችን በ1996 ዓ.ም በወጣው የኢፌዴሪ የወንጀል ህግ ስር ተደንግገው ይገኛሉ። ከነዚህ ውስጥ እንግዲህ የመጀመሪያው የህጋዊነት መርህ ነው። Principle of legality የሚባለው። ይህ የህጋዊነት መርህ ምንድን ነው? መሰረታዊ ሀሳቡ በህግ ከተደነገገው ውጪ ቅጣት ሊኖር አይችልም። አንድ ድርጊት ለሞራል ተቃራኒ ቢሆን፣ ሰዎች ባይቀበሉት፣ ትክክል አይደለም ብለው ቢያስቡም ህግ ግን ያንን ነገር ይህን ድርጊት መፈጸም ወንጀል ነው፣ ይህን ያህል ቅጣት ያስከትላል ብሎ ካላስቀመጠ ተጠያቂነትን አያስከትልም ማለት ነው። ስለዚህ ይሄ ዋናው የወንጀል ህግ መርህ ነው። ይህን መርህ እንግዲህ ስንመለከት አንድ ወንጀል የግድ መደንገግ አለበት። በህጉ ውስጥ ይሄን ያስከትላል፣ ይሄን ቅጣት ያስከትላል ብሎ ካልተደነገገ በስተቀር ማንም ሰው ለፈጸመው ድርጊት ተጠያቂ አይሆንም ማለት ነው። ከዚህ ጋር ተያይዞ የሚነሳው ነገር በወንጀል ህጎች ላይ በዝርዝር የሚቀመጡ ድርጊቶች አሉ። እያንዳንዳቸው ይሄን ማድረግና ይሄን አለማድረግ ያስጠይቃል ተብሎ ማለት። ከዛ ውጪ ግን ይሄ ድርጊት ከዚህኛው ድርጊት ጋር ይመሳሰላል በማለት ቅጣትን መጣል ወይም ደግሞ መቅጣት እንደማይቻል የወንጀል ህጉ አንቀጽ 2/3 ግልጽ ደንግጎ ይገኛል ማለት ነው። ስለዚህ የህጋዊነት መርህ የወንጀል ህግ ዓላማን ለማሳካት አስቀድሞ ወንጀልን ማሳወቅ፣ ዘርዝሮ እነዚህን ድርጊቶች ማድረግ ያስቀጣል ብሎ የማሳወቅን ዓላማ ከማሳካት ጋር የሚያያዝ ሆኖ እናገኘዋለን ማለት ነው። ሌላኛው መርህ የወንጀል ህግ ወደ ኋላ ተመልሶ የማይሰራ መሆኑ ነው። ይህም እንግዲህ የሚያሳየን ምንድነው? አንድ ህግ አንድ ድርጊት ሰውን ሊያስጠይቅ የሚችለው በህግ ተደንግጎ ካለበት ጊዜ በኋላ ነው የሚሆነው። ማለትም አንድ ሰው ለምሳሌ ዛሬ አንድ ድርጊት ቢፈጽም እና ያ ድርጊት በዛሬ ቀን ወንጀል መሆኑ በአንድ ህግ ላይ ካልተካተተ፣ ነገር ግን ነገ ወይም ከነገ ወዲያ የሚወጣ ህግ ያንን ድርጊት ወንጀል ቢያደርገው ያ ሰው በዛ ጊዜ ያ ህግ መኖሩ ስለማይታወቅ ኃላፊ አይሆንም ማለት ነው። ስለዚህ እያንዳንዱ የወንጀል ህግ ሲወጣ ቅጣቶችንና ድርጊቶችን ዘርዝሮ ነው የሚያስቀምጠው። ያንን ሲያስቀምጥ ደግሞ ተፈጻሚ የሚሆነው የወንጀል ህጉ ከወጣበት ጊዜ በኋላ ለተፈጸሙ ድርጊቶች ነው እንጂ ቀድሞ ለተፈጸሙ ድርጊቶች አይሆንም ማለት ነው። ይህ እንግዲህ በልዩ ሁኔታ ተፈጻሚ የሚሆንበት ሁኔታ በህገ መንግስታችን ላይ ተቀምጦ እናገኘዋለን። ይህም ምንድነው? አዲሱ ህግ ለተከሳሹ ወይም ደግሞ ለተቀጣው ሰው የሚጠቅም ከሆነ ወይም ደግሞ ዝቅተኛ ቅጣት የሚያስከትል ከሆነ ተከሳሽን ለመጥቀም ተብሎ አዲስ የወጣው ህግ ተፈጻሚ ሊሆን የሚችልበት ልዩ ሁኔታ እንዳለ ከህገ መንግስቱ መገንዘብ እንችላለን ማለት ነው። ቀጥሎ የምንመለከተው ለአንድ ጥፋት አንድ ቅጣት principle of double jeopardy የሚባለው ነው። ይህ ማለት አንድ ሰው በአንድ ድርጊት ጥፋተኝነቱ ታውቆ ወይም ደግሞ ተጠርጥሮ ከተከሰሰ፣ ተከሶ በዛ ወንጀል ከተቀጣ ወይም ደግሞ ነጻ ከወጣ በዛ ድርጊት ድጋሜ ያለመከሰስ ወይም ደግሞ ያለመቀጣት መርህ ነው ማለት ነው። ስለዚህ አንድ ሰው ለአንድ ድርጊት የግድ መቀጣት ያለበት አንዴ ብቻ ነው። ደጋግሞ ይሄን ያህል ይሄ በተለያየ አጋጣሚ እየመላለሱ እየመላለሱ ሰውን የመክሰስና የመቅጣትን ገደብ የሚጥል ነው ማለት ነው። ስለዚህ አንድ ሰው አንድ ድርጊት መፈጸሙ ከታወቀ በዛ ላይ በቂ የሆኑ ማስረጃዎችን አሰባስቦ፣ አስፈላጊ የሆኑ ማስረጃዎችን አሰባስቦ አንዴ ተከሶ ነጻም ይሁን ይቀጣም ያንን መሰረት አድርጎ ከዛ በኋላ ግን በዛ ድርጊት ድጋሜ አይከሰስም። ሌላኛው መርህ እንግዲህ የእኩልነት መርህ ነው። ይህ የእኩልነት መርህ principle of equality የሚባለው በህገ መንግስትም እንዲሁም ደግሞ በዓለም አቀፍ ህጎች እውቅና ያገኘ ነው። እኩልነት ማለት የሰው ልጆች ከሰብአዊ መብቶች ውስጥ አንዱና ዋነኛው ነው። ይህ ማለት ምንድነው? አንድ ሰው በህግ ፊት እኩል ነው ሲባል ሁሉም ሰው ምንም አይነት ልዩነት ሳይደረግበት ሰው በመሆኑ ብቻ ብሔርን፣ ዘርን፣ ቋንቋን፣ ሌላ ልዩነትን፣ ፖለቲካዊ አመለካከትን፣ ሃይማኖትን፣ ማህበራዊ አመጣጥን፣ የተለያዩ ነገሮችን፣ የትውልድ ቦታን ልዩነት ሳይፈጥር ሁሉም ሰው ህግ ጋር ሲቀርብ ተመሳሳይ የሆነ ሂደት እና ስነ ስርዓትን ተከትሎ ለፍርድ የሚቀርብበት፣ የሚቀጣበት፣ ነጻም የሚወጣበትን ሁኔታ የሚያሳየን ነው ማለት ነው። በዓለም አቀፍ ደረጃም ተቀባይነት ያገኘ መርህ ነው ማለት ነው። በነገራችን ላይ እነዚህ እስካሁን የጠቀስኳቸው መርሆች በአጠቃላይ በዓለም አቀፍ ደረጃ ተቀባይነት ያገኙ እንዲሁም ደግሞ በእኛም ሀገር በወንጀል ሕጉና በህገ መንግስቱ ውስጥ ተካተው የሚገኙ ናቸው። አንድ ሰው ጥፋተኛ እስከሚባል ድረስ ንጹህ ሆኖ የመገመት፣ አንድን ክስ ወይ የወንጀል ክስ ለማስረዳት 100% በሚባል ደረጃ beyond reasonable doubt የማስረዳት ሸክም፣ እንዲሁም ደግሞ አንድ የተከሰሰ ሰው ነጻ ዝም ማለት or the right of silence የሚባለው እንደ ወንጀል ህግ መርህ ተቀብለው የሚቀበሉ ሀገሮች አሉ። እነዚህ መርሆች እንግዲህ በእኛ ሀገር እንደ ወንጀል ህግ መርህ የተቀመጡ ባይሆንም በህገ መንግስቱ ውስጥ የተከሰሱ ወይም ደግሞ የተያዙ ሰዎች ዝም የማለት መብት እንዳላቸው፣ ማስረጃ ከጥርጣሬ በጸዳ ሁኔታ ሊቀርብባቸው እንደሚገባ እንዲሁም ደግሞ ነጻ ሆኖ የመገመት መብት እንዳላቸው በህገ መንግስታችን ስር ተካቶ ይገኛል።
ይሄ ነጻ ሆኖ የመገመት መብት እና ሌሎች ተያያዥ ጉዳዮችን ማህበረሰባችን ካለው ለወንጀል ጸያፍ ነው ብሎ ከማሰቡ ጋር ተያይዞ አንድ ሰው ለምሳሌ በወንጀል ተጠርጥሮ ሊያዝ ይችላልና ንጹህ ነው ብሎ የማሰብ ግንዛቤው ዝቅ ያለ ነው። Even የፍትህ አካላት ላይ የሚሰሩ ሰዎችና ህብረተሰቡ ይህንን ወንጀል ሰርቶ ቢሄድም ንጹህ ሆኖ የመገመት መብቱ እንዴት ማስከበር አለበት?
ትክክል ትክክል።
ሁለተኛ ደግሞ አንዳንድ ጊዜ ሰዎች በወንጀል ተጠርጥረው ሲያዙ ዓለም ያለቀለት መስሎ የሚታያቸው ሰዎች ከማስረዳት ይልቅ አልቀሰሽ ህግ ስላለቀሽ አይተውምና ያንን ያለባቸውን ችግር ተጠያቂነት በምን መልኩ ማስረዳት አለባቸው? ግንዛቤ እንዴት ሊያገኙ ይገባል ትያለሽ?
ትክክል ነው። እንግዲህ አሁን ከዚህ ከወንጀል ጋር ተያይዞ ብዙ ጊዜ እንግዲህ የሚያጋጥመን ነገር አለ። እኛ በመንገድም ስንሄድ በአካባቢያችን አንድ ሰው በወንጀል ተጠርጥሮ በተያያዘ ሰዓት ንጹህ ሆኖ የመገመት ብቻ ሳይሆን ጥፋተኛ ራሱ ሆኖ በአግባቡ የመስተናገድ due process of law ን ጠብቆ ተገቢውን ቅጣት በህግ የተቀመጠውን ቅጣት የመቀጣት መብት ነው ያለው እንጂ አንድ ሰው ልክ አሁን አንድ ሰው ሰረቀ ቢባል ፍርድ ቤት ሄዶ ህግ ስነ ስርዓት ከመሄዱ በፊት እጅግ በጣም ከባድ ጉዳት ነው የሚደርስበት። ያም ይመታዋል፣ የፍትህ አካላት ላይም ችግር አለ፣ ያገኘው ሰው ሁሉ ደብድቦት ከባድ ጉዳት ሁላ ደርሶበት የሚሆንበት እንትን አለ። ከዛም ውጪ ደግሞ ቃል በሚሰጡበት ሰዓት የወንጀል ስነ ስርዓት ህጉ እንደሚለው መጀመሪያ ላይ ዝም የማለት መብት እንዳለው፣ ጠበቃ consult ማድረግ እንደሚችል፣ ቃሉን መስጠት እንደማይገደድ፣ እነዚህ እነዚህ ነገሮች ለአንድ ተጠርጣሪ መነገር እንዳለባቸው በህገ መንግስቱ ተቀምጠዋል። እንግዲህ ይሄ የአፈጻጸም ችግር ነው የሚሆነው ካልተፈጸመ ማለት ነው። ስለዚህ የማሳወቅ ንቃተ ህግ የመፍጠር ሂደት ለዚህ ነው ጠቀሜታ የሚኖረው። ስለዚህ ማህበረሰቡ አንድን ሰው እኔ ብሆን ብሎም መውሰድ አለበት። ይሄ ጉዳት መድረስ የለበትም። ላጠፋው ሰው ተመጣጣኝ ቅጣት ነው ሊቀጣ የሚገባው አጥፍቶም ከሆነ፣ ካላጠፋም ደግሞ ንጹህነቱ መረጋገጥ አለበት። ስለዚህ ማንኛውም ሰው ይህን ግንዛቤ በመውሰድ በሰዎች ላይ ጥፋት ማጥፋት የለበትም። ንጹህ አድርጎ መገመት አለበት። ጥፋተኛም ቢሆኑ ደግሞ ህግ ያስቀመጠው የራስን ፍትህ የሚወሰድበት ዘመን ላይ አይደለንም። አሁን ድሮ ድሮ ቢሆን አይን ላጠፋ አይን ይጥፋ ተመጣጣኝ ብሎ የሚባሉ የሚወሰዱ ነበሩ። አሁን ግን ያ ስርዓት ስለሌለ ህግና ስርዓት ስለተቀመጠልን ህግ ደግሞ ምንጊዜም የሚያስከብረው የማህበረሰብን ሰላምና ደህንነት ስለሆነ የሚያረጋግጠው በህግ መሰረት መሄድ ተገቢ ነው እላለሁ።
የወንጀል ህግ ዓላማው ምንድን ነው? ምንስ ግብ አለው?
እንግዲህ የወንጀል ህግ ዓላማና ግብ በሀገራችን በ1996 ዓ.ም ከወጣው የኢፌዴሪ የወንጀል ህግ አንቀጽ 1 ሁለት ፓራግራፎች መረዳት ይቻላል። የመጀመሪያው አንቀጽ ላይ ዓላማና ግቡ ምንድን ነው፣ ወንጀል ህግ ሊያሳካ የፈለገው ዓላማስ ግብስ ምንድን ነው የሚለውን ነገር በግልጽ አስቀምጦ ይገኛል። ይሄ ምንድን ነው የወንጀል ህግ ዓላማ ለጠቅላላው ጥቅም ሲባል የሀገሪቱን መንግስት፣ የህዝቦቹን፣ የነዋሪዎቹን ሰላም፣ ደህንነት፣ ስርዓት፣ መብትና ጥቅም መጠበቅና ማረጋገጥ ነው። የሰዎችን ደህንነት፣ የሀገሪቱን ሰላም መጠበቅና ማስከበር ነው ማለት ነው። ከዛ ውጪ ግቡ ደግሞ ምንድነው? ወንጀል እንዳይፈጸም መከላከል። ይህ እንዴት ነው የሚደረገው? ስለ ወንጀሎች በቅድሚያ በማሳወቅ፣ የሚያስከትሉትን ቅጣት ቀድሞ በማሳወቅ፣ ይህን ብታደርግ ይሄ ቅጣት ይከተልብሃል ብሎ በማሳወቅ ሰዎች ወንጀል እንዳይፈጽሙ፣ ወንጀል ፈጽሞ ሲገኙ ደግሞ ተገቢውን የሆነ የእርምትና የቅጣት እርምጃ ተወስዶባቸው እነሱም እንዲቀጡ፣ ሌላም ወንጀል እንዳይፈጽሙ፣ ሌሎችም ሰዎች ደግሞ እነሱን አይተው በመቀጣጣት የመቀጣጫ በማድረግ ወንጀል እንዳይፈጽሙ ማድረግ የወንጀል ህጉ ግብ ይሆናል ማለት ነው። ስለ ወንጀሎችና ስለ ቅጣታቸው በመደንገግ የወንጀል ህጉ በቅድሚያ ማስጠንቀቂያ በመስጠት፣ ማስጠንቀቂያነቱ ደግሞ በቂ ባልሆነ ጊዜ ወንጀል አድራጊዎች ተቀጥተው ሌላ ወንጀል ከመፈጸም እንዲቆጠቡ፣ ሌሎችም ደግሞ ማስተማሪያ እንዲሆኑ ወይም ደግሞ እንዲታረሙ በማድረግ ተጨማሪ ወንጀሎች እንዳይፈጸሙ በመከላከል የወንጀልን ህግ ግብ ማሳካት ይቻላል ማለት ነው። እሺ፣ እንግዲህ በአጠቃላይ ወንጀል የማህበረሰብ ጠንቅ ነው። በማንኛውም ሰው ላይ ሆን ብሎ የሚሆን ሳያውቅ ወንጀል ሊከሰት ይችላል። ስለዚህ ሰዎች እንግዲህ በቅድሚያ ምንድነው ማድረግ ያለባቸው? ወንጀልን ለመከላከል ጥረት ማድረግ ነው ያለብን። በየአካባቢያችን ላይ ወንጀሎች እንዳይፈጸሙ መከላከል፣ ወንጀሎች ደግሞ ተፈጽሞ በሚገኙ ሰዓት ተገቢውን የሆነ የህግ እርምት ወይም ደግሞ የህግ እርምጃ እንዲወሰድ ለሚመለከተው የህግ አካል ተባባሪ በመሆን፣ ማስረጃ በመስጠት፣ ጥቆማ በመስጠት፣ የተለያዩ ነገሮችን በማድረግ ወንጀል እንዳይፈጸም መከላከልና ወንጀል ተፈጽሞ ሲገኝ ደግሞ አጥፊዎች እንዲቀጡ በማድረግ ማህበረሰቡም የራሱን ኃላፊነት መውጣት አለበት እላለሁ።
ውድ አድማጮቻችን፣ ስትከታተሉን የቆያችሁት ንቃተ ህግ የተሰኘው ዝግጅታችንን ነው። ስለተከታተላችሁን እናመሰግናለን። ከቀሪ የፋና ብሮድካስቲንግ ኮርፖሬት ዝግጅቶች ጋር መልካም ጊዜ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።